ሰላም የተወደዳችሁ፣ እንደምን ቆያችሁ? እግዚአብሔር አምላካችን የተባረከ ይሁን። አገልጋይ ሌዊ ስምዖን ነኝ። ከዛሬ ጀምሮ ደግሞ የሰባቱን አብያተ ክርስቲያናት ጥናት ከኔ ጋር በጥልቅ ለማጥናት እንሞክራለን። ዛሬ የመጀመሪያውን ቤተክርስቲያን ኤፌሶንን ከኔ ጋር እናጠናለን። ከዛ በፊት የመጽሐፉን ትንሽ መግቢያ አነሳና ቀጥታ ወደ ምዕራፍ 2 ወደ ሰባቱ አብያተ ክርስቲያናት የመጀመሪያው ኤፌሶን ቤተክርስቲያን ማጥናት እንጀምራለን ማለት ነው። መቼም ዮሐንስ ራእይን ማጥናት ወይ ደግሞ ያው ሙሉ መጽሐፉን ባናጠናም ግን እዛ ክፍል ውስጥ ሄዶ ማጥናትን ስናስብ በእኔ በግሌ የተዘበራረቀ ስሜት ነው የሚሰማኝ። አንደኛው ለማወቅ ያለ ጉጉት ውስጥ ያለ ምንድን ነው እዛ ውስጥ ያሉት በተለይ symbolical የሆኑ ምሳሌያዊ ነገሮች ስለሚበዙበት እያንዳንዱ ምሳሌ ትክክለኛ ትርጉሙ ምንድን ነው የሚለውን ለማወቅ ውስጤ ይጓጓል። በአንድ በኩል ደግሞ ውስጤ ይፈራል። ለማወቅ በጣም ከባድ፣ በስህተትም እንዳላቆይ የፈራው ይህን ነገር መሞከር አይገባኝም የሚል ደግሞ የተዘበራረቀ ሌላኛው ስሜት አለ። ግን የሚገርማችሁ 66ቱን መጽሐፍ እስትንፋሰ መለኮት ያለበት በክርስቶስ ኢየሱስ ያለንን ሕይወት ለማጽናት ከእግዚአብሔር የተሰጠን ልዩ መገለጣችን ስለሆነ እያንዳንዱ መጽሐፍ ልናጠና፣ ልናውቀው፣ ልንረዳው በጣም ተገቢ ነው። በተለይም ጊዜ ደግሞ በዚህ በመጨረሻው ዘመን ዮሐንስ ራእይ መጽሐፍ ማጥናት ያለንበትን ዘመን ያሳየናል። ደግሞ ሊመጣ ያለውን ክርስቶስ ኢየሱስን በምን አይነት መልኩ መቀበል እንዳለብን ይነግረናል። ስለዚህ መንፈስ ቅዱስ ያስተምረናል፣ መንፈስ ቅዱስ guide ያደርገናል በሚል በሙሉ ድፍረት ይህንን ሁለት ምዕራፍ ወይ ደግሞ ሰባቱን አብያተ ክርስቲያን ምዕራፍ 2ና ምዕራፍ 3ን ከኔ ጋር እናጠናለን። በሚደንቃችሁ ሁኔታ ከሌሎቹ 65ቱ መጽሐፍ ላይ የማናገኘው ግን ዮሐንስ ራእይ ላይ የምናገኘው አንድ ነገር አለ። ይህንን መጽሐፍ የሚያነብ፣ ይህን መጽሐፍ የሚጠብቅ፣ ይህን መጽሐፍ የሚያጠና ብፁዕ የተባረከ እንደሆነ ከዚሁ መጽሐፍ ላይ እናገኛለን። እዛው ዮሐንስ ራእይ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ ዘመኑ ቀርቧልና የሚያነበው፣ ይሄንን ዮሐንስ ራእይ የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ይህን ኤፌሶን ላይ፣ ቆላስይስ ላይ ወይ አንደኛ ነገሥት ላይ፣ ዘፍጥረት ላይ የማታገኙት እዚህ መጽሐፍ ላይ የምታገኙት ይሄ ነው። ይህንን ዮሐንስ ራእይን የሚያነበው፣ ዝም ብሎ የሚያነበው፣ በውስጡ ያለውንም ደግሞ የእግዚአብሔርን ድምፅ clearly ፍንትው ብሎ የሚሰማ፣ ለሰማውም ታዞ የሚጠብቅ እሱ ብፁዕ ነው፣ እሱ የተባረከ ነው። ስለዚህ ይህን መጽሐፍ ማንበብ፣ ይህን መጽሐፍ ማጥናት፣ ይህን መጽሐፍ ለመኖር መጣር በራሱ ብፅዕና ነው፣ በራሱ መባረክ ነው። ስለዚህ ከሌሎች መጽሐፎች እጅግ እጅግ unique የሚያደርገው ነገር ይሄ ነው። So ማን ነው ጸሐፊው? የነበሩበት ሁኔታ ምን ይመስላል የሚለውን በትንሹ፣ በጥልቀትም ባይሆን በትንሹ ለማየት እንሞክራለን። የጻፈበት ጊዜ ከክርስቶስ ኢየሱስ ትንሣኤ በኋላ ወይ ደግሞ AD የምንለው 92 እስከ 96 ወይ ዓመተ ምህረት የምንለው 92 እስከ 96 ይሆናል። ቦታው ደግሞ በትንሿ እስያ ባሉ ሰባቱ ትንንሽ ከተማዎች፣ በዛ ከተሞች ውስጥ ያሉ ሰባቱ አብያተ ክርስቲያናት ናቸው ተደራሲያን። እና occasion ኑ ምን ይመስላል? ሁኔታው ምን ይመስላል? ሁሉም በጊዜው በጣም ተጨንቀዋል። ስደት መከራ በጣም አለ። የሚወዱት ደግሞ መንፈሳዊ አባታቸው ፓስተራቸው በብዙ በብዙ የሚጽናኑበት ሽማግሌ ዮሐንስ ደግሞ በፍጥሞ ደሴት ተጥሎ በእስር ላይ ነው ያለው፣ በጭንቅ ውስጥ ነው ያለው። So ጭንቀት አለ፣ ግራ መጋባት አለ፣ መከራ አለ፣ ስደት አለ። ግማሹ ተጨንቋል፣ ግማሹ ግራ ገብቶታል። የተወጣጠረ ስሜት ባለበት ጊዜ የተጻፈ መጽሐፍ ነው። ቤተክርስቲያኖቹ ምን ይመስላሉ? ሰባቱም ሰባት ትንንሿ እስያ ከተማ ውስጥ ያሉ ናቸው። እንደምታውቁት አዲስ ኪዳን ላይ የቤተክርስቲያን ስም የሚጠቀሰው በከተማው ስም ስለሆነ ኤፌሶን ስንል ከተማ ነው፣ ቆላስይስ ስንል ከተማ ነው፣ ገላትያ ስንል ከተማ ነው። ስለዚህ በሰባቱም ከተማ ውስጥ ያሉ ሰምርኔስ፣ ኤጳፍራ፣ ትያጥሮን፣ ሰርዴስ ወይ ፊላደልፊያ፣ ሎዶቅያ የምንላቸው ከተሞች ናቸው። በየከተሞች ያሉት የቤተክርስቲያን ስሞች ናቸው ማለት ነው። ጸሐፊው ማን ነው? እንደምናውቀው ሽማግሌ ዮሐንስ ነው። ከ60 ዓመት በፊት ከጌታ ጋር አብሮ የነበረ ወጣቱ ዮሐንስ ከጌታ ጋር በእያንዳንዱ ከተማ ሲጓዝ የነበረ፣ ደረቱ ጋር ይጠጋ የነበረ፣ ግን አሁን ይህንን ሲጽፍ ግን ሽማግሌ የሆነ፣ ከ60 ዓመት በኋላ አርጅቶ ሽማግሌ ሆኖ፣ በዛ ጊዜ ደግሞ ዲሜሽያ የሚባለው መጣለው ስለሱ ንጉስ በጣም እጅግ ጨካኝ እና አብዛኛው የታሪክ ጸሐፊዎች የበታችነት ስሜት የሚያጠቃው መሪ ይሉታል እና ክርስቲያኖችን እጅግ ያሳድድ፣ ቤተክርስቲያን እጅግ ያሳድድ ስለነበረ፣ ቤተክርስቲያንን በቁጥር ትንሽ ስለሆነች መሪዋንም ሕዝቧንም ገድዬ famous እንዳላረጋቸው፣ ታዋቂ እንዳላረጋቸው ብሎ፣ ነገር ግን በቁሙ ይበስብስ ብሎ ከምድር ጫፍ በአሁን በዚህ ጊዜ ግሪክ island ውስጥ ያለች ፈጥሞ የምትባል ደሴት ላይ ጥሎት፣ ያው ከምድር ጫፍ ነው የጣለው። በቁሙ በስብሶ እንዲሞት የመጨረሻው ጥግ ላይ ጫፍ ላይ ሲጥለው ግን ሳያውቀው ከሰማይ ጫፍ ነበረ የጣለውና ሰማይ ተከፍቶለት የሆነ ታውቃላችሁ። አንዳንድ ጊዜ በህይወታችን የመጨረሻውን ታች ወርደን በብዙ ጥልቅ መከራ ውስጥ ስንሆን፣ ነገር ግን ያ ጥልቅ መከራ ከሰማይ ጫፍ ያስጠጋናል፣ ሰማያትን ይከፍትልናል፣ ወደ እግዚአብሔር እንድንቀርብ የሚያደርገን። ስለዚህ በፍጥሞ ደሴት በመከራ በጭንቅ ሆኖ እግዚአብሔር አምላክ ራእይን የገለጠለት የተገናኘው በጣም የተወደደ የሰባቱን አብያተ ክርስቲያናት ፓስተር የሆነ፣ የጌታ የሚወደው የተባለ፣ ከ60 ዓመት በፊት ደረቱ ላይ የነበረ ብቸኛ በሕይወት የቀረ ሐዋርያው ሽማግሌው ዮሐንስ ነው የዚህን መጽሐፍ ጸሐፊ። ዘመኑ ምን ይመስላል? ያው ካሉት ነገስታት ቅድም ጠቀስ እንዳልኳችሁ ዲሜንሺያ የሚባል ንጉስ ነበር። ትንሽ የበታችነት ስሜት አለበት። ከዛ ፊት ከነበሩት ነገስታት ትንሽ ዲሜንሺያን የሚለየው ምንድን ነው? ሁሉም ንጉስ ሲመጣ ያው አንድ የሚያስጠቅሰው ነገር ወይ ደግሞ ራሱን የሚያሳውጀው ነገር ንጉስ ነኝ ንጉስ ነኝ ነው። ኔሮ መጥቶ ንጉስ ነኝ ብሏል። ሁሉም መጥተው ንጉስ ነኝ ንጉስ ነኝ ይላሉ። ዲሜንሺያን ትንሽ ለየት የሚያደርገው ግን ይህ ዘላለም ንጉስ ነኝ ብሎ ነው ሲያሳውጅ የነበረው። እና ባሉት አደረጃጀቶች በሙሉ ከላይ እስከታች ባሉ መዋቅሮች ሰዎች ሁሉ confess እንዲያደርጉ እንዲናገሩ ያስገድድ ነበር። ዲሜንሺያ የዘላለም ንጉስ ነው፣ ዲሜንሺያ የዘላለም ንጉስ ነው እንዲሉ ያስገድድ ነበር። ቤተክርስቲያን ደግሞ ይህንን አትቀበልም። የዘላለም ንጉሷ አንድ ነው፣ እሱም ኢየሱስ ክርስቶስ ነው። ስለዚህ በጊዜ የነበሩት የሰባቱ ቤተክርስቲያናት ቅዱሳን ብዙ መከራ ብዙ ዋጋ ከፍለዋል። ምክንያቱም የዘላለም ንጉስ አይደለም። ምናልባት አሁን ንጉስ ነህ አንተ፣ የዘላለም ንጉስ ግን ኢየሱስ ክርስቶስ ነው። የነገስታት ንጉስ ግን ኢየሱስ ክርስቶስ ነው በማለት ውስጥ ጸንተው በመሄድ ብዙ ዋጋ ከፍለዋል። ቤተክርስቲያን ለዚህ ሁሉ ቀውስ ውስጥ ለዚህ ሁሉ መከራ ውስጥ ሆና በጣም ልብ የሚያሞቅ ሀሳብ ለዚህ መከራዋ እንደ መፍትሄ አድርጎ የተናገራቸው ነገር ይህን መከራ ከእናንተ አነሳለሁ፣ ይህን መከራ ሰብራለሁ፣ ይህን መከራ ይገፈፋል ምናምን አይደለም ያላቸው። በዚህ ሁሉ ጭንቅ እኔ ስንገባ እናየዋለን። በአፍ የሚነገር አይደለም። እንዲህ ቁጭ ብለን ተዝናንተን mic ፊት ሆኜ የማወራው concept አይደለም። በጣም ብዙ መከራ፣ በጣም ብዙ ስደት፣ ጅምላ ጭፍጨፋዎች፣ ብዙ ጭካኔዎች የተደረጉበት ነው። በዛ ሁሉ መከራ ውስጥ ግን ጌታ ለቤተክርስቲያን መፍትሄ ያደረገው ነገር ይህን የሚያስጨንቃችሁን ዲሜንሻ ነቅለዋል፣ ይህን የሚያስጨንቃችሁን ዲሜንሻ ገለዋል፣ ሌሎች የሚያስጨንቋችሁን ገዢዎችን፣ አስተዳዳሪዎች ይቀጣሉ አይደለም ጌታ ያለው። እንደ መፍትሄ አድርጎ ያቀረበው ራሱን መግለጥ ነው። ራሱን ነው የገለጠው። ቁጥር 12 እዛው ምዕራፍ 1 ላይ የሚናገረኝም ድምፅ ለማየት ዘወር አልኩኝ። በዚህ ሁሉ ጭንቅ፣ በዚህ ሁሉ መከራ እኔ ያለው ቤተክርስቲያንም አለች። ምን ይሁን መፍትሄ ብዬ ዘወር ስል ዘወርም ብዬ ዘወር ብዬ ሰባት የወርቅ መቅረዞች አየው። በወርቅ መቅረዞች መካከል የሰው ልጅ የሚመስለውን አየው። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱም በወርቅ መታጠቂያ የታጠቀ ነበረ። የራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ። ፍርሃት አለ፣ ቤተክርስቲያን ስጋት አለ። አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ። ኢየሱስ ጌታ። ምን እያልኩኝ ነው? መፍትሄ አድርጎ ያመጣው ንጉሱን መቅጣት ሳይሆን ራሱን መግለጥ ነው። ጌታችን ራሱን ገልጦ መፍትሄ ያደረገ። አትፍራ፣ አትጨነቅ፣ እመታዋለሁ፣ ቀጠዋለሁ ምናምን አይደለም ያለው። ይኸው ራሴን ገልጥልሃለሁ። አትፍራ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ ብሎ ራሱን ለቤተክርስቲያን ገለጠ። ይህ መጽሐፍ በጥልቀት በስፋት ማጥናት የምትፈልጉ ከሆነ ይህን መጽሐፍ የሚከፍትልን unlock የሚያደርግልን ቁልፍ ምዕራፍና ቁጥሩን ላንሳ። እሱ ምዕራፍ 1 ቁጥር 19 ላይ ይገኛል። እንዲህ ይላል። ሶስት ነገሮች እናገኛለን። እንግዲህ ያየኸው፣ አሁን ያለው፣ ከዚህ በኋላ ይሆን ዘንድ ያለውን ጻፍ ይላል። እዚህ ውስጥ ሶስት ነገር አለ። መጽሐፉ እንዳለ unlock የሚያደርገው ሶስት ነገር ነው። አንደኛ እንግዲህ ያየኸው፣ ከዛ አሁን ያለው፣ ከዚህ በኋላ የሚመጣው። እንግዲህ ያየውን የሚለውን ከቁጥር 12 ጀምሮ አሁን የነበብኩላችሁ ጌታችን ኢየሱስ ክርስቶስ ያ የእግዚአብሔር በግ የሆነ የይሁዳ አንበሳ ሆኖ በክብር ሲገለጥ ያየውን ይሄንን ነው። ምዕራፍ 1 ላይ ያለውን 12 ጀምሮ ያለውን እንግዲህ ያየው። ቀጥሎ ሁለተኛ አሁን ያለውን የሚለው ምዕራፍ 2 እና ምዕራፍ 3 ላይ የሰባቱን አብያተ ክርስቲያናት ታሪክ ማለት ነው። ቀጥሎ ሶስተኛ ከዚህ በኋላ ይሆን ዘንድ ያለውን የሚለው ከምዕራፍ 4 ነው። የሚገርማችሁ መጽሐፍ ቅዱሳችሁን ሄዳችሁ ብታዩ ምዕራፍ 4ም ላይ ሰማይ ይከፈታል። ልክ ምዕራፍ 2 ላይ አሁን እዚህ ጋር 1ና 2 እንደተከፈተው 4ም ሲጀምር እንደዚህ ነው የሚለው፣ ከዚህ በኋላ አየው እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገር የሰማሁት ፊተኛው ድምፅ ወደዚህ ውጣ፣ ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ። ከምዕራፍ 4 በኋላ እስከ መጨረሻው ዘመን ያለውን ነገር በሙሉ እስከ ክርስቶስ ኢየሱስ መምጣት፣ አርማጌዶን ጦርነት፣ ይሄ ምድር በሙሉ እንደ ጨርቅ ተጠቅልሎ ማለፍ፣ አዲስ ሰማይ አዲስ ምድር፣ ዲያብሎስ ሲቀጣ፣ እያንዳንዱ ነገር ከምዕራፍ 4 በኋላ ይጀምራል። ስለዚህ መጽሐፉ ሲጠና የመጀመሪያው ነገር ያየኸውን በክብር ያየውን ወልድን፣ ሁለተኛ አሁን ያለው እኛ የምናጠናው ሰባቱ ነገሥት አብያተ ክርስቲያናት፣ ሶስተኛ ከዚህ በኋላ ይሆን ዘንድ የሚለው ከምዕራፍ 4 በኋላ ያለው ማለት ነው። ስለዚህ ከኔ ጋር የምናጠናው የቱን ነው ከተባለ አሁን ያለው ማለት ነው። በተለይ በእያንዳንዱ አብያተ ክርስቲያናት ውስጥ እኛ ራሳችን ያለንበትን ነገር በጣም በጣም ፍንትው አድርጎ የሚያሳይ ነው። አሁን ያለው የሚለው ምዕራፍ 2 እና ምዕራፍ 3ን እናያለን ማለት ነው። ምናልባት ተደጋጋሚ ቃላት አሉና እነሱን ትንሽ እናንሳ። እዚህ መጽሐፍ ውስጥ የምናገኘው ተደጋጋሚ ቃል ሰባቱ ከዋክብት፣ ሰባቱ መቅረዝ የሚል ነው። ይሄ በተለይ ምዕራፍ 1 ቁጥር 20 ታች ስትወርዱ ግር እንዳይሰኝ እዚህ ጋር ራሱ ይፈታል። መጽሐፉ መጽሐፉን ራሱ ይፈታል። እንደዚህ ይላል፣ በቀኝ እጄ ያየሃቸው የሰባቱ ከዋክብት የሰባቱ የወርቅ መቅረዞች ሚስጥር ይህ ነው። ምንድን ነው? ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ነው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ስለዚህ ይሄ ሰባት ከዋክብት ሰባት መቅረዝ የምንለው ሰባቱ መልእክቶች እና ሰባቱ አብያተ ክርስቲያናት ጋር የተያያዘ ነው። ያው ሰባት የሚለው ነገር ፍጽምነትን ሙላትን ደግሞ አመልካች ነው። ሌላው እያንዳንዱ አብያተ ክርስቲያናት ላይ ስንሄድ መላእክት መላእክት የሚል እናገኛለን። ያ ትክክለኛ ፍቺው መላእክት ማለት መልእክተኛ ማለት ነው። ስለዚህ ለኤፌሶን የተላከው መልእክት፣ ለሰምርኔስ የተላከው መልእክት፣ ለቲያጥሮን የተላከው መልእክት፣ ለጴርገሞን የተላከው መልእክት፣ ለሰርዴስ የተላከው መልእክት፣ ለፊላደልፊያ የተላከው መልእክት፣ ለሎዶቅያ የተላከው መልእክት ማለት ነው። መልአክ ሲል መልእክት message ማለት መሆኑን ልብ ልንል ያስፈልጋል። ሌላው ምናልባት እንደ ቁልፍ ቃል የምናነሳው መካከል የሚል እናገኛለን። ይህ በጣም ቁልፍ ቃል ነው። በተለይ እዛው ምዕራፍ 1 ቁጥር 12 ላይ የሚናገረኝም ድምፅ ለማየት ዘወር አልኩኝ፣ ዘወርም ብዬ ሰባት የወርቅ መቅረዞች አየሁ ካለ በኋላ በመቅረዞቹም መካከል ይላል። ኢየሱስ ጌታ ነው። በጣም ደስ የሚል ቃል ነው። በየሰባቱም ቤተክርስቲያን መሀል ላይ ያለው ወልድ ነው፣ ኢየሱስ ነው። የስሚ ስሚ የሚመጣ መልእክት አለ። እዛው ነው ያለው፣ እዛው ነው የሚቆጣጠረው እያንዳንዱን ነገር እያየ ነው። በእርግጥ እንመጣለን። ሎዶቅያ ላይ ስንመጣ ሎዶቅያ ላይ ብቻ የምናገኘው concept በደጅ ቆሜ አንኳኳለሁ ይላል። ሁሉም ቤተክርስቲያን ኢየሱስ ክርስቶስ መሀሏ ሆኖ ነው ስህተቷንም ችግሯንም ያሉበትን ነገር በግልጽ የሚነግረው። ሎዶቅያ ግን ከመሀሏ አውጥታ ደጅ ስላደረገችው አንኳኳለሁ ይላል። ስለዚህ መካከል የሚል ቃል ደጋግመን ስለምናገኝ ይሄ ነገር ግር እንዳይለን ይሁን። ስለዚህ ቁልፍ ቃላት ሰባቱ እና መካከል የሚሉ ነገሮች እናገኛለን። ሌላው ወደ ሰባቱ አብያተ ክርስቲያናት ኤፌሶን ጋር ከመግባቴ በፊት እንደው እንድትይዙት የምፈልገው ነገር ምንድን ነው? ሽማግሌ ዮሐንስ እጅግ ትሁት ሰው እንደሆነ ያስፈልጋል። መቼም እኛ ራሴንም ሳየው ውስጤንም ሳየው የሚከብደኝ ነገር የጸሎት ችግር፣ የቃል ችግር፣ የስብከት ችግር፣ የመጽሐፍ ችግር፣ የማንበብ ችግር ሳይሆን የትህትና ችግር አያለው በራሴም በዙሪያም ላይ አለ። ሽማግሌ ዮሐንስ ራሱን እዚህ መጽሐፍ ላይ ሲያስተዋውቅ እንዴት እጅግ ትሁት እንደሆነ። የተወደዳችሁ በጣም ብዙ ልንጸልይ፣ ብዙ ልናነብ፣ ብዙ ልንተጋ እንችላለን። ትህትና ከሌለን ግን ሰማይ ሰማያት አይከፈትም። የእግዚአብሔር ሚስጥር ማግኘት አንችልም። እንደዚህ ይላል ምዕራፍ 1 ቁጥር 9፣ እኔ ወንድማችሁ የሆንኩ ይላል። ይሄ እጅግ የሚደንቅ የሚደንቅ አባባል። መቼም እንደምታውቁት በዚህ ሰዓት ሽማግሌ ዮሐንስ ስለ ራሱ ማለት የሚችለው በጣም ብዙ ነገር አለ። ለምሳሌ እኔ በሕይወት የቀረውኝ ብቸኛ የበጉ ሐዋርያ ማለት ይችላል። ይሄ እንትን boast ማድረግም ከልክ በላይም ራስን መቆለል አይደለም። የሆነውን መናገር ይችላል። የሆነው ደግሞ የበጉ ሐዋርያ ብቸኛ በሕይወት የቀረ እሱ ነው። ጌታም በአካል በስጋ ያየ ብቸኛ እሱ ነው። ደረቱ ጋር የተጠጋ ብቸኛ እሱ ነው። ሶስቱ መርጦ ሲወስድን ያዕቆብና ጴጥሮስና ዮሐንስ መርጦ ሲወስድ በተራራ ላይ መልኩ ሲቀየር ልብሱ ነጭ ሲሆን ኢየሱስ የምናውቀው ኢየሱስ በማይታወቅበት ክብር ሲገለጥ በዓይኑ ያየ ይሄ ዮሐንስ ነው።
ጌታ የሚወደው የተባለ ይሄ ዮሐንስ፣ ደረቱ ጋር የተጠጋ ይሄ ዮሐንስ፣ እስከ ህይወቱ በህይወት እስከዚህ ድረስ የቆየ ዮሐንስ ነው። የሰባቱም አብያተ ክርስቲያናት ዋና ሐዋርያ ፓስተር ምናምን ብሎ ከስሙ በፊት ብዙ title መደርደር ይችላል። የሌለውን አይደለም የለጠፈው፣ ያለውን እንኳን መናገር ይችላል። በዚህ ጊዜ ያለ አባዜ ታውቃላችሁ። አንድ ቤተክርስቲያን በቅጡ ሳይተክል apostle ነኝ የሚል ብዙ ነው። በስነ ስርዓት ቤተክርስቲያን ሳይመግብ፣ ዋጋ ሳይከፍል፣ ዝቅ ብሎ ህዝቡን ሳያገለግል ስም በላዩ ላይ የሚለጥፍ በጣም ብዙ ሰው አለ። ይወዳል። አንዳንድ ሰው እንደውም በስሙ ካልጠራችሁት ያኮርፋሉ። ሽማግሌ ዮሐንስ እጅግ ብዙ ስም እያለው ራሱን ሲገልጽ ግን እኔ ወንድማችሁ ነኝ። እንዴት humble እንደሆነ፣ እንዴት ትሁት እንደሆነ ታዩታላችሁ። ጌታም ደግሞ ጸጋ የሚያበዛው ለትሑታን፣ ዝቅ ለሚል ትሁት ለሆነ ነው ጸጋን የሚያበዛው። እንድንመስለውም የጠየቀን ጌታን እኔ በልቤ ትሁት ነኝ አይደል? እኔን ምሰሉ አለና እኔ በልቤ ትሁት ነኝ። ኢየሱስን እንድንመስል የሚፈልገው ትህትና ነው። ፊልጵስዩስም ላይ የምናየው ሀሳብ በኢየሱስ ዘንድ የነበረው ያ ሀሳብ በእናንተ ዘንድ ይሁን ሲል ምንድን ነው ኢየሱስ ጋር የነበረው ሀሳብ ስንል ከእግዚአብሔር ጋር የነበረውን ያንን position ጥሎ መውረድ፣ ስለኛ ሰው መሆንን እንደ መቀማት አላየው። ራሱን ባዶ ነው ያደረገው። ራሱን ዝቅ ነው ያደረገው። ይሄንን አስቡት እያለ ነው። ይሄን አስቡት። በኢየሱስ ዘንድ የነበረው ሀሳብ ይሄ ነው። ትሁት መሆን ነው፣ ዝቅ ማለት ነው። የማይነካውን ይነካል፣ የማይቀረበውን ይቀርባል። ሰው የማያናግረውን ሰው እሱ ያናግራል። ዝቅ ብሎ እግርን ያጥባል። እንደ ኢየሱስ ያለ ትሁት የለም። እና ይሄም ሽማግሌ ዮሐንስ ደረቱ ጋር የቆየ፣ ከእሱ ጋር የተጣበቀ ታዩታላችሁ። Reflect ሲያደርግ እኔ እኔ ብሎ boast አላለም። ወንድማችሁ የሆንኩ፣ even ከእናንተ ጋር አብሬ መከራውን መንግስቱን ኢየሱስ ክርስቶስን በትዕግስት ምጠብቅ የምካፈል እያለ ራሱን በጣም humble እንዲሁ ለማንሳት ብዬ እግዚአብሔር አምላክ በዘመናችን በእውነት ብዙ እውነቶችን እንዲገልጥልን እንዲያስተምረን ካስፈለገ ትሑታን መሆን፣ ዝቅ ማለት፣ የተሰበረ ልብ በጣም ያስፈልጋል። ለእኔም ለእናንተም እግዚአብሔር አምላክ የትህትና ልብ ይስጠን፣ ጸጋን ይስጠን።